ሰላም ሰላም፣ ውድና የተከበራችሁ የዜድ ሀበሻ ቤተሰቦች፣ ለቻናሉ አዲስ ከሆናችሁ subscribe በማድረግ እንደዚሁም ቪዲዮውን በ like ጀምሩት። ጽናት ቀጣይ part ይዘንላችሁ መጥተናል። አስተማሪ ታሪክ ነው። ጽናት እንግዲህ አባቷን ለማሳከም ትምህርቷን አቋርጣ ሰው ቤት ተቀጥራ የምትሰራ ጠንካራ ሴት ነች። ገባችበት ቤት እንግዲህ ምን አይነት ፈተና እያሳለፈች እንደሆነ ከባለፈው ክፍል ቀጣይ ያለውን ነው ይዘንላችሁ የመጣ ነው። ይህ ባለፈው ክፍል ላይ ያቆመው ጽናት ከተቀጠረችበት ቤት እወጣለሁ ብላ እንደ ምንም እንዳትሄድ አድርገዋት ነበረ። የኪሩቤል ፍቅረኛ ቤቲ የጽናትን ከዛ ቤት መውጣት ትፈልገዋለች። ከክሩቤል መራቋን ትፈልጋለች። ምክንያቱም ትቀናለች። ጽናት ቆንጅዬ ነች፣ በአላማም ሆነ በ physically ቆንጅዬ ልጅ ነች እና ትቀናባታለች። ምናልባት ፍቅረኛዬን በማለት ትቀናባታለች እና እንደዛ ነበረ እንግዲህ። መራዊትም ከዚህ ቤት አትውጪ፣ ቤቱ ያላንቺ አይደምቅም፣ ምክንያቱም ጠንካራ ጎበዝ ሰራተኛ ስለሆነች። ከዛም ጽናት እሺ ብላ ተስማምታ እንግዲህ እነሱ ጋር ለመቆየት ስትስማማ ነው እንግዲህ ድራማ ያቆመው። የዛሬ ደግሞ ከዛን ቀጥሎ በህልሟ ያየችውን የመራዊትና ክሩቤል አብሮነታቸውን በህልሟ አይታ ነበርና ጽናት ደግሞ ክሩቤልን ትወደዋለች፣ የአሰሪዋን ልጅ ማለት ነው። እሱም በተመሳሳይ እንደሚወዳት አሁን አሁን እየተጠራጠረ ነው እንደሚወዳት። ምክንያቱም አንዳንዴ እንደዚህ በአላማም በስራም በተለይ ደግሞ በኃላፊነታችሁ ሙሉ ለሙሉ ኃላፊነታችሁን የምትወጡ ሲሆን ብዙ ሰዎች ተወዳጅነትን ታተርፋላችሁ ማለት ነው። እና እንግዲህ ቤቲ ለጊዜው ከክሩቤል ጋር ነው ያለችው። ቤቲ ምናልባት የሀብታም ልጅ ናት። Already እንደዚህ የቤት ሰራተኝነት ላይ አይደለም ተሰማርታ ያለችው እና ብዙ ጊዜ ጽናትን የምትበድላት ሰራተኛ ነሽ ምናምን በማለት እንደነዚህ አይነት ቃላቶችን በመናገር ነበረ። እንግዲህ ጽናት አባቷን ለማሳከም ሀገር ውስጥ ብቻ ሳይሆን ከሀገርም ወጥታ ገንዘብ በማሰባሰብ አባቷን ለማገዝ፣ አባቷን ለማሳከም ስለምትፈልግ ወደ ውጭ ሀገር process ከጀመረች ቆየት ብላለች። ነገር ግን እንደነዚህ አይነት process ኦች ቶሎ ስለማያልቁ እሱን እየተጠባበቀች ነው። ቀብድ ብርም ከፍላለች። አንዳንድ ነገሮች ሲጀመሩ መጀመሪያ ቀብድ የሚባል ክፍያ አለ። እሱንም ከፍላለች በአቅሟ። ስለ ውጭ ሀገር process የሚያስጀመረላት የክሩቤል ጓደኛ ነው። Already በቅርበት ታውቀዋለች። Okay፣ ያ ሆኖ ሳለ እንግዲህ መራዊ ሳሎኑን ለማጽዳት እያገዘቻት ጽናትን፣ ጽናት ደግሞ እንዳጋጣሚ ደከም ብሏት ነበር እረፍት እያደረገች በወቅቱ አዋራ ገባባት አይኗ ላይ፣ የመራዊ አይን ላይ አዋራ ሲገባ ክሩቤል ደግሞ ምንድን ነው ብሎ አዋራውን ከአይኗ ላይ እንዲወጣ አደረገላት። ያ ሲሆን ሁለቱ መራዊና ክሩቤል ተቀራርበው ስለነበረ ጽናት መጣች። ጽናት መታ ስታያቸው ሁለቱ ተቀራርበዋል። እሷ ምንድን ነው ስለምትወደው ቀናች ቀናች። Okay፣ ስታያቸው ተናዳ ሄደች። Kitchen ሄዳ ለምን ያናድደኛል ክሩቤልና መራዊ አብሮ በመሆናቸው እንዴት ይሄን ያክል ልናደድ እችላለሁ ብላ ራሷን ትጠይቃለች። እኔ እኮ ተራ ሰራተኛ ነኝ እያለች ራሷን ትጠይቃለች። ነገሩ ምንም አልገባትም። እንግዲህ የሁለቱ አብሮነት እኔን ለምን ሊያናድድ የቻለ እያለች ራሷን እየጠየቀች ባለችበት ሰዓት ናሆም መጣ። ናሆም መጥቶ ክሩቤል የት ነው አላት። ክሩቤል ያለበትንም ነገረችው። ሄዳ እንድትጠራለትም አዘዛት። ሄዳ ጠራችለት። በዚህ አጋጣሚ እንግዲህ በሁለቱም ነገር ላይ በጣም በሀሳብ ውስጥ በጭንቀት ውስጥ ነው ያለችው። አባቷ ታሟል። የጽናት አባት በጣም በጠና ታሞ ሕክምና ያስፈልገዋል። እዚህም ደግሞ አባቷን ለማሳከም ተቀጥራ እየሰራች ያለችበት ቤት የምትሰራበት ልጅ በጣም እያመናጨቃት በጣም እየሰደባት ስለሆነ በብዙ ነገር እሱም ላይ እዛም ላይ ደግሞ ፍቅር ይዟታል፣ ወደዋለች እና already ተኝታ ሁሉ ስለሱ ማውራት ጀምራለች። ባለፈው በህልሟ መራዊ ጋር ስላየችው ጠዋት ረፍዶ ነበርና ተኝታለች። ክሩቤል መጥቶ ሲቀሰቅሳት 10 ጊዜ ማግባት አዳ ምን አገባኝ፣ እኔ ደግሞ 10 ጊዜ ደግሼ እድርሃለሁ ስትለው ነበርና አረ ምን ሆነሽ ነው ንቂ፣ ምን ሆነሽ እየቃዠሽ ነው እንዴ ስላት፣ ኦ እውነት አላገባህም ወይ በቃ በህልሜ ነው ብላ ደስተኛ ሆነች። ምክንያቱም already ይሄ እንደምትወደው ግልጽ ነው። ስለዚህ ለመራዊ እያማከረቻት ነበረ። አብረው ነው የሚተኙት። በህልሟም ደግሞ ስለ ፍቅር ስታወራ ነበረ ጽናት። Already ማንን ነው ያፈቀርሽው አለቻት። እንዴ የምን ፍቅር ነው የምታወሪኝ ምናምን ስትላት፣ አይ በህልምሽ እኮ ስታወሪ ሰምቻለሁ ምናምን አለቻት መራዊ። Already መራዊ አሁን ሚስጥረኛዋ ሆናለች። ብዙ ነገሮችን አብረው መነጋገር መጫወት ጀምረዋል። መራዊ ለነገሮች ሁሉ የሚረዳ አስተሳሰብ ነው ያላት እና ደስ የሚል መልስም ነው ደግሞ የምትሰጠው። Okay እንግዲህ ልትነግራት ወደ መስማማት ከደረሰች በኋላ ምን መሰለሽ ብላ ልትጀምርላት ስትል ፈራች እና በቃ እንተኛ እንተኛ ተኝ በቃ ሌላ ቀን እነግርሻለሁ አለቻት። Already ተስማምተው ለመተኛት ወሰኑ። እንግዲህ እንደምታውቁት የክሩቤል ፍቅረኛ ቤቲ already ምንም አይስማሙም ከክሩቤል ጋር። እንደዚሁም ደግሞ ራሷን በጣም እንደ ከባድ ነገር አድርጋ ነው አካብዳ እንትን የምትለውና እንደዚህ የሚያካብድ ሰው ለትዳር ብዙ ጊዜ ተመራጭነቱ ያን ያክል ነው የሚሆነው እና ክሩቤል አልተመቸችውም። Already ለጊዜያዊ ነው እንጂ ለትዳር አይፈልጋትም። የእሱ እየወደዳት የመጣውና እየቀረባት የመጣው የቤት ሰራተኛዋን ጽናትን ነው። Already አሁን ለወደፊት ብሎ የሚያስባት እሷ ነው። ነገር ግን እንግዲህ በአንዳንድ ሰው ግምት ሰራተኛ እንዴት አፈቅራለሁ፣ የእንትና ልጅ ሰራተኛ አፈቀረ ብባልስ የሚል ግምትም ስለሚኖር ነው መሰለኝ እንዴት እንደሚነግራት፣ እንደዚሁም ደግሞ ከናሆም ጋር ያላት ግንኙነት already እሷ ከናሆም ጋር ለመቀራረብ ያስገደዳት ነገር ምንድን ነው? ለኪራ ሳይነግሮት የውጩን process እንድጨርስላት ነው እንጂ ሌላ ግንኙነት የላቸውም ከናሆም ጋር። ክሩቤል ግን ይሄንን የውጭን process ስላልሰማ ከናሆም ጋር የሚገናኙት ብዙ ጊዜ ምናልባት የፍቅር ግንኙነት ሊኖራቸው ይችላል፣ ሊዋደዱ ይችላሉ ይሆን ብሎ እሱም ያስባል። ብዙ ጊዜ አብሮ ስለሚያያቸው already ናሆምም ይናገራል። ቆንጅዬ ልጅ ናት፣ ቁመናዋ፣ መልኳ ምናምን ብሎ ያደንቅለት ነበር እና ክሩቤል ደግሞ ይሄን ነገር አልተመቸውም፣ አልተዋጠለትም። ምክንያቱም ማንኛውም ወንድ የሚወዳትን ሴት ሌላ ሰው ሲያደንቅበት አይወድም። Okay ኪራ አሁን በጣም ግራ ተጋብቷል። ፍቅሬን ልንገራት አልንገራት፣ ኪሩቤል ሳይ ናሆም ሳይቀድመኝ ልንገራት በቃ እያለ ራሱን ራሱ ጋር እያወራ ነው ያለው። እንዴት እንደዚህ ልሆን ቻልኩኝ? ብነግራትስ፣ እንደማፈቅራት ብነግራት እሷ እምቢ ብትለኝስ እዋረዳለሁ እያለ እንግዲህ ራሱ ጋር ማውራት ጀምሯል። ክሩቤል በጣም አስቸጋሪ ጸባዩ ለራሱ አንዳንዴ ሲፈቀር እንደዚህ ነው እንደሚኮነው። አንዳንዴ ጥሩ ጸባይ፣ በቅጽበት ደግሞ መልሶ መጥፎ ጸባይ ይታይበታል። እና እሷ ለራሷ ጽናት ክሩቤል እኮ ውሃ ቀጠነ ብሎ ዝም ብሎ ነው የሚናደደው እያለች ሁሉ ግራ ትጋባበታለች። በባህሪው ከመራዊትም ጋር ሲያወሩ ነበረ ስለ ውጩ process፣ በተለይ ደግሞ ስላስያዘችው ቀብዲ መመለስ ይችላል እንዴ ብላ ስትጠይቃት እኔ አላቅም አለቻት መራዊ እና ቀብድ እንደማይመለስ ነው ምናምን ብላ ስትነግራት ነበረ። Okay በዚሁ እንግዲህ መራዊ አስተዋይና ቆንጅዬ ልጅ ናት። እንደዚሁም የልብ ታማሚ ናት።
ቁጭ ብላ ባለችበት ወቅት ቤቲ መጣች። የክሩቤል ፍቅረኛ፣ የጊዜያዊ ፍቅረኛው መታ እንግዲህ ያው ደስ የሚል ንግግር እየተናገረች አይደለም። መራዊ ደግሞ ክሩቤል ለቋሚነት እንደማይወዳት ታውቃለች ቤቴን እና የጠቀመቻት መስሏት አንቺ እኮ ቆንጅዬ ነሽ፣ ለምን ሌላ አማራጭ እንትን አትይም፣ ለምን ኪራን አትይው ምናምን ስትላት አንዳንዴ ሞኝ ሲቀኑበት ሲመክሩት የቀኑበት ይመስለዋል የሚባል አባባል አለና እንዴት እንደዚህ ትይኛለሽ? ኪራን ወደሽ ሆኖ አንቺና ያቺ ሰራተኛ ምን አስባችሁ ነው? ለምንድን ነው ከክሩቤል እንድርቅ የምትፈልጉት? ምናምን ብላ ተናገረች። Already የልብ case ም ስላለባት መራዊ አንቺ እኮ ለመሞት ትንሽ የቀረሽ ነሽ ምናምን ብላ ትነግራታለች። መራዊ ይሄን አላጣቸውም። በነገራችን ላይ ሞት ግዴታ ከታመመ ሰው ካልታመመ ሰው አይልም። አስተዋይ ብንሆን ሞት በማንኛውም ወቅት የሚመጣና ሁላችንም ሰው ልጆች ላይ የማይቀር የሆነ ድንገተኛ እንግዳ ነው ሞት። ነገር ግን እንግዲህ አንዳንዴ ማስተዋሉን ይስጠን። ይበልጥ ደግሞ የታመሙ ሰዎችን ማጽናናት ነው ያለብን እንጂ እንደዚህ ቶሎ ተስፋ እንዲቆርጡ ማድረጉ ጥሩ አይደለም። Okay፣ እሷ የቻለችውን ያክል እንግዲህ አይኗን እንድትገልጥ ነው ነበረ የነገረቻት። ነገር ግን እንግዲህ የቀናችባት ስለመሰላት አልተስማሙም። ሄደች ትታት። ስለ ቀብድ ጉዳይ እያወሩ ነበረ ከጽናት ጋር። እንግዲህ ቀብድም እንደማይመለስ ነገረቻት። ያም ሆኖ ሳለ ቤቲ ከክሩቤል ጋር ንግግር እያደረገች ነበረ። ቤቲ በቃ ሁሉ ነገር በራሷ በፈለገችውና በወደደችው መልኩ ነገር ብቻ ነው እንዲሆን የምትፈልገው። ኪራ ደግሞ ይሄ ነገር አልተመቸውም። ውጭ ከመዋል ይልቅ ቤት መዋል አስደስቶታል። ለምን ብትሉ የቤት ሰራተኛዋን ጽናትን ስላፈቀረ። እንዴት እንደዚህ ሆንክ፣ ጸባይ ተቀየረ ምናምን ስትለው በቃ አላቅም እኔ ለራሱ እንደዚህ መሆኑን ገርሞኛል ምናምን ሲላት እነዚህን ሰራተኞችን ወደህ ነው ምናምን ምናምን ትለዋለች። አንዳንዴ ያው ውስጣችን ያለውን ነገር ሲያውቁብንም አንወድም። እሷም ጋር ጓገጭ ብሎ ተጣሉ። Already ሁሉም ነው የሚጣሉት። በቃ ስለማይስማሙ በዚህ ላይ መልሰው ሌላ ጸብ ፈጥረዋል። ክሩቤል አሁን ማንን ነው የሚወደው? ጽናትን ነው እያፈቀራት እየወደዳት ያለው እና ይሄን ይመስላል እንግዲህ። በቀጣይ part ደግሞ ይነግራታል አይነግራትም ፍቅሩን የምናይ ይሆናል። የዛሬው እዚህ ላይ ያቆማል። ስላዳመጣችሁኝ ከልብ አመሰግናለሁ። አሰላሙ አለይኩም ወረህመቱላሂ ወበረካቱ።